አንቺ ግን በዛሬ ቀን ከዚህ ቤት መውጣት ነበረብሽ።
ዛሬ ምን አለ? ለምን ደግሞ አልወጣም?
እዚህ ቤት ከመጣ ምግብ የሚባል ነገር አልቀመሰም።
ይቅረብልህ ሲባል አያስፈልገኝም አለ። እኔ ደግሞ ግዴታ መሄድ ያለብኝ ቦታ ነበረ፣ ሄድኩኝ። ቆይ 24 ሰዓት ሙሉ እዚህ ቤት መዋል ነው የሚጠበቅብኝ?
የኔ ልጅ 24 ሰዓት ተቀመጪ አላልኩኝም እኮ። እንግዳ አባትሽን ጥለሽ መውጣት የለብሽም ነው እኔ ያልኩት።
እማማ ይደብረዋል ብለው አስበው ከሆነ አይደብረውም፣ አያስቡ።
ከአንቺ ውጭ እዚህ ቤት የሚቀራረበው ሰው አለ እንዴ? እሺ በይ አሁን ነይ ምግብ ነገር አቅርቢለት።
እሺ አቀርባለሁ። መጣሁ።
ስለምን እያወራችሁ?
ለአባቷ ምግብ እንድታቀርብለት እየነገርኳት ነው።
ውይ እማማ በቃ አሁን አቀርብለታለሁ። ምንም የሚያስቸኩል ነገር የለም እኮ።
ቲና ከመንገድ ገብተው ምንም ስላልቀመሱ እኮ ነው።
በልቻለሁ ስላለኝ ነው። አሁን አቀርብለታለሁ።
አክስቴ እየሰማችሁ ነበር። ልጅቷን ምን እያልሻት ነው? በጣም እየተጫንሻት ነው እንዴ? የፈለገችበት መሄድ ትችላለች።
ምንም እየተጫንኳት አይደለም። እንግዳ አባትሽን ጥለሽ ወዴት ሄድሽ ነው ያልኳት።
ቅድምም በአባቷ ፊት ስለሷ መጥፎ ነገር እያወራሽ ነበረ። አባትየው እንደምትጠያት እንዲያስብ አታድርጊ።
እንዴ እኔ እኮ መጥፎ ነገር አልተናገርኩም።
እሺ አልተናገርሽም፣ ግን በቃ ለመረጋጋት ሞክሪ። አባቷ ፊትም ስለሷ ላለማውራት ሞክሪ።
እኔ ግን የምለው እዚህ ሊቆይ ነው እንዴ?
አክስቴ እኔም እንዳንቺው ነኝ፣ አላውቅም። ግን እቆያለሁ ካለ ይቆይ፣ ምንም ችግር የለውም።
ምን ችግር የለውም ይቆይ፣ መቼም አይሆንም። እሺ
እና አውጥተን ልንጥለው ነው?
ቆይ ምን እንደምናደርግማ እናውቃለን። ደግሞ የእሱን ጨምረን ጨጓራችን እናቃጥል እንዴ?
አክስቴ እባክሽ።
አንተ ዝም በል እሺ። እኔ ነኝ የማደርገው ነው የማውቀው።
ኧረ አክስቴ በፈጠረሽ።
ቆይ እህቴ ልጅቷ ማናት?
እኔ እንጃ አላውቃትም።
እንዴት አታውቂያትም?
ምንድን ነው የምትለኝ እንዴ? ባውቃት ሰላም አላትም።
የማ ጓደኛ ትሆናል።
የማየ ጓደኛ ብትሆን ሰላም ትለን ነበር። በዛ ላይ እየተጨቃጨቁ ነው።
ምን ሆነሽ ነው?
ምንም አልሆንኩም። ምን እንደሚያወሩ ሰማ ነበረ። ዘውዲቱ መጣችብኝ። ሴትዮዋ ማን እንደሆነች ማወቅ እፈልጋለሁ።
ማን እንጠይቃታለን? አሁን አስጠኝ።
አቶ
መኝታ ክፍሌ የምትሰራለህ?
አይ ዞር ዞር ብዬ እያየሁኝ ነበር። በሩ ክፍት ሆኖ ሳገኘው መኝታ ቤቱን ሊያውኩ ብዬ ነው የገባሁት።
እኮ የእኔ መኝታ ክፍል ክፍት ሆኖ?
አዎ።
አይ ዘግቼው ስለወጣው እንዴት ተከፈተ ብዬ ነው።
ቤት ውስጥ እኮ አንቺ ብቻም አይደለሽም፣ ሌላም ሰው አለ።
እነሱ እኔ ከሌለው መኝታ ክፍሌን ከፍቶ አይገቡም።
እንዴ ማን ይክፈተው ማን አላውቅም። ክፍት ነበር፣ ዝም ብዬ ገባው። ጥሩ ቤት ነው የምትኖሪው። ከዛ ከአይጥ ጉድጓድ ውስጥ ያወጣን ፈጣሪ ይመስገን።
አባ አርፈህ ተቀመጥ እስኪ እባክህ። ሰዎቹ ሌላ ነገር እንዲያስቡ አታርጋቸው። ሰዎቹ እንደምታያቸው ናቸው።
ምንድን ነው የምትይኝ? አንድ ቦታ መቀመጥ እኮ ሰለችኝ።
ምንድነው ደግሞ ሌላ ነገር የሚያስቡት?
ምንም አይደለም። አንተ አርፈህ ተቀመጥ ነው።
ሴትዮ አትይዘዥኝ። ምንም ያደረኩት ነገር የለም። የልጄን ቤት ዞር ዞር ብዬ ማየት እችላለሁ። ማንም የሚከለክለኝ የለም። እንዴት አባቱ ነው ደስ የሚለው። አሁን በዚህ ቤት አልጋ ብቻሽ ነው የምተኚው ማለት ነው?
አባ እባክህን የምታወራው ነገር እያወቅህ።
በጣም ያስጨነቅሽኝ ነው። ነፃነቴን ስጭኝ እንጂ። ምንድነው አማትሽ ደግሞ ጥያቄ መጠየቅ የሚወዱት? አፋቸው አርፎ መቀመጥ አይችልም እንዴ?
ምን ብለው ጠየቁ?
ያልጠየቁኝ ምን አለ? ያለማቋረጥ ከውልደትሽ እስከ እድገትሽ ድረስ ነው የጠየቁኝ።
አባ ምንም ቢጠይቁ ምንም ነገር እንዳትመልስላቸው።
አንቺ ደግሞ እንዴት ነው ሲጠይቁኝ ማልመልስላቸው? ባይሆን እንዳይጠይቁኝ አድርጊያቸው። እኔንም ባይነዘንዙኝ ደስ ይለኛል። ስትታይ ነጭናጫ አሮጊት ነው የምትመስለው።
አባ ለምን ድምፅህን ቀንሰህ አታወራም?
እሺ ቀንሳለሁ። እስከ መቼ እንደዚህ እንደምንቀጥል አላውቅም። ለምንድን ነው ግን የምትፈሪያቸው?
አባ ፈርቻቸው አይደለም፣ ስለ እነሱ ግን መጥፎ ነገር ማውራት ስለሌለብን ነው።
መች መጥፎ ነገር አወራን?
እሺ አባ፣ በእነሱ ፊት ግን ምንም አይነት ነገር እንዳታወራ። ጥሩ ነገር ራሱ ብታወራ መጥፎ ነገር ያወራክ ነው የሚመስላቸው።
ከአሁን በኋላ የሚጠይቁኝ አይመስለኝም።
የማይመቻቸውን ምንም አይነት ነገር እንዳታረግ። ስለ እኔ እንኳን ምንም አይነት ነገር ቢጠይቁክ ምንም እንዳትመልስላቸው።
አንቺ ግን ማድረግ ያለብሽን እያረግሽ አይደለም። ምንም እንክብካቤ ፍቅር የሰጠሽኝ አይደለም። ስምምነታችን እንደዚህ አልነበረም። ከመጣሁ እኮ ምንም አልኮል የሚባል ነገር አልቀመስኩም።
ቤት ውስጥ መጠጥ አይጠጣም።
ለምን ሲባል?
አባ ሀዘን ላይ እኮ ነን። በዚህ ሰዓት መጠጥ መጠጣት የለብንም። ባይሆን ወጥተህ ትጠጣለህ።
ከሞተ 2 ወር ሞልቶታል አልተባለም? የምን ሀዘን ማብዛት ነው?
አባ የምልህን ነገር እሺ በለኝ እባክህ። በቃ ውጭ ወጥተህ ትጠጣለህ።
እሺ አንቺ ካልሽ ምን አደርጋለሁ? እሺ ከማለት ውጭ።
በቃ አሁን ወደ ሳሎን ሂድ። እነሱ ሳሎን ቁጭ ብለው አንተ መኝታ ክፍል መቀመጥ የለብህም።
እዚህ አልጋ ላይ ለትንሽ ጊዜ ተኝቼ ድካሜን ባወጣ ደስ ይለኝ ነበር። ባልሽ ግን ፈጣሪ ይባርከው፣ አሪፍ ነገር አስቀምጦልሽ ነው የሄደው።
ሌላ ቀን ተኝተህ ድካምህን ታወጣለህ። አሁን ግን ወደ ሳሎን ሂድ እባክህ አባ።
ቤቱ ሲታይ ብልህ ሰው እንደነበረበት ያስታውቃል።
ሰው የት ሄዶ ነው ደግሞ?
አሁን እዚህ ነበር። ወደ መጸዳጃ ቤት ሄዶ ይሆናል። እኔ የምልሽ አክስቴ፣ ለምን ወጣ ብለን አየር አንቀበልም? ቤት ውስጥ መቀመጥ አይሰለችሽም?
እኔ አልወጣም፣ እዚሁ ቤቴ ነው የሚሻለኝ። የውጭው ጫጫታ ምንም ነገር ደስ አይለኝም።
ችግር የለውም አክስቴ፣ ምንም ጫጫታ የሌለበት ቦታ እንሄዳለን።
ተው እባክህ ይቅርብኝ። እኔ እዚሁ ብቀመጥ ይሻለኛል።
አክስቴ እባክሽ እሺ በይኝ። አየር ተቀብለን ትንሽ ተዝናንተን እንመለሳለን። አንቆይም። ኖሬ አባት።
ቤቱን እኮ ዞር ዞር ብዬ ያየሁት ነው። በጣም አሪፍ ቀለል ያለ ቤት ነው።
የተለፋበት ቤት አይደለም እንዴ? እንዴት ነው አሪፍ የማይሆነው?
ልክ ነሽ።
እኔ የምልህ እዚህ ምን ያህል ጊዜ ነው የምትቀመጠው?
ምን ያክል ቀን እንደምቀመጥ አላወቅኩም። ከልጄ አጠገብ ባርቅ ደስ ይለኛል።
እና እስከ መጨረሻው ድረስ ከእሷ ጋር ትኖር ነው ማለት ነው?
በህይወቴ ቀሪ አለችኝ ብዬ የምላት ልጄ እሷ ብቻ ናት እና ከአጠገቤ እንድትርቅ አልፈልግም። ቀሪ ዘመኔና እድሜን ከጨመረልኝ ከእሷ ጋር ብኖር ነው ደስ የሚለኝ።
እኔ የምልህ አባ፣ ደም ግፊትህን እንዴት ነህ?
ወይ
እንደ በፊቱ ያማል ወይስ አሁን ደህና ነህ?
ደም ግፊቱ አሁን ደህና ነኝ። የስኳር በሽታ ተደራረበብኝ እንጂ ደም ግፊቱ አልፎ አልፎ ነው።
አይዞሽ፣ እዚህ በደንብ ታክመህ ትድናለህ።
አይ ልጄ፣ ታክሞ የሚድን በሽታ ነው ብለሽ ነው?
ይድናል አባ። እማማም እኮ እንዳንተ ታመው እዚህ ታክመው ነው የዳኑት። ስለዚህ ይድናል። እማማ አሁን ደህና ነው አይደል?
ፈጣሪ ይመስገን። ከፈጣሪ በኋላ እንደሆነ በልጆቼ ደህና ሆኛለሁ።
እንዴት በቀላሉ ሊሻልሽ ቻለ? ሙሉ በሙሉ የሚጠፋ በሽታ አይደለም።
ስኳሩ ሙሉ ለሙሉም ባይጠፋም ደህና ነኝ። በእግሬ ቆሜ መራመድ ችያለሁ።
አየህ፣ አንተም ታክመህ እንደሳቸው ደህና ትሆናለህ።
እኔንማ ተይኝ፣ እንደ ጉድ ነው የሚያሰቃየኝ።
ኧረ አይዞህ፣ ተሽሎ ድነህ በሙሉ ጤንነት ወደ ሀገር ትመለሳለህ።
አሁን ልጅ ያሳክማኝ ደህና ከሆንኩኝ ነው እንጂ።
ይሰጣውታል። ደህና ኖት እኮ እንደሚታዩትም ከሆነ የጤናው ነገር አሪፍ ነው።
እስኪ ፈጣሪ ያውቃል።
እንዴ የሀገሩንስ ንብረት ማን ይጠብቅልሃል?
የሀገሬ ንብረት ምን ይሆናል? ምንም አይሆንም።
እንዴ ካሌብ፣ ስልክህን አጥፍተህ መጥፋት ነበረብህ። ሳያስብ አላትልም እንዴ? እንዴ ምን ማለት ነው? ለምንድን ነው የማልጨነቀው? ጓደኛዬ እኮ ነህ። ካሌብ በጣም እያናደድከኝ ነው። ስለአንተ ግድ ባይሰጠኝ እንደዚህ ደውልልህ ነበር። የማይመስል ነገር ባታወራ ደስ ይለኛል።
ይገባኛል እኮ አውቃለሁ። መሀላችን አለመግባባት ተፈጥሯል። እንዴ ቆይ ከደበረ ስልክን አጥፍተህ መጥፋት ነበረብህ? ቆይ ሼ ማለት አንተ ትልቅ ሰው አይደለህ? ደግሞ እኔ ብቻ አይደለም በመጥፋት የተጨነኩ፣ አማኑኤልም እየተጨነቀ ነበር። አይ ጥሩ ነው፣ እሱን አገኘኸው። እኔ እዚህ ምን ሆኖ ነው ብዬ በጭንቀት ልፈነዳ ነው። እንግዲህ ለምን እንደሆነ አላውቅም፣ ምንም የነገረኝ ነገር የለም። እንገናኛለን ግን እንደተገናኛችሁ ጭራሽ አልነገረኝም። ውይ ካሌብ የምትለውን አውቀዋለሁ። አማኑኤል የፍቅር ጥያቄ ያቀረበልሽ ምናምን ልትል ነው አይደል? ካሌብ በእናትህ ባለፈው ነግሬሃለሁ፣ ለእሱ እኔ ምንም አይነት የፍቅር ስሜት የለኝም። አሰማም እንዴ? ሲጀመር እኔ ስለዚህ ላወራህ አይደለም የደወልኩት። በድጋሜ ስለዚህ እንዳታነሳብኝ። አሁን የሚያሳስበን ትልቅ ነገር አለ። ማውራት ያለብንም ስለ ቲና ነው። ቲና ለሰራችው ስራ የእጇን ማግኘት አለባት። አዎ የቲና ጉዳይ ለጓደኛችን ልንበቀልለት ይገባል። ደግሞ ሳልነግርህ ያንን ፎቶ እኮ አማኑኤል ቤት አገኘው። ካሌብ አሁን ጋሻውን እንዴት ማግኘት እንዳለብን እናስብ። ሁሉንም ነገር እሱ ነው ሊፈታልን የሚችለው። ለማንኛውም እንደዋወል። ከተመቸህ ከአማኑኤል ጋርም ተገናኝተን አብረን በደንብ እናወራበታለን። አደራህን እሺ። እኔ የቲናን ህይወት ምስቅልቅሉ ሲወጣ ማየት ነው የምፈልገው። ለማንኛውም እንደዋወላለን። በቃ እሺ፣ ቻው፣ እደውልልሃለሁ። ለማንኛውም
እዚህ ቤት ደግሞ ጭራሽ ምንም የሚታይ ነገር የለም እንዴ? አንቺ ቲና፣ ቲና!
አቤት አባ። ጠራኸኝ?
አዎ ጠርቼሻለሁ።
ኧረ እግርህን ከጠረጴዛው ላይ አንሳ። እንዴ ነውር እኮ ነው አባ።
ነውር እንደሆነ አንቺ አትነግሪኝም። አሁን የምበላውና የምጠጣውን አምጪልኝ።
አባ ተነጋግረን እዚህ ቤት መጠጥ አይጠጣም።
ሴትዮ እኔ አያገባኝም። ሰዎቹ የሉም አይደለም? አምጪልኝ ልጠጣበት።
አባ መምጣታቸው አይቀርም። ንፋስ ለመቀበል ነው የሄዱት። ስለዚህ አይቆዩም፣ ቶሎ ነው የሚመጡት።
አንቺ ልጅ ቤትሽ እኮ ነው። በቤትሽ አባትሽ እንደፈለገ መሆን ይችላል። እነሱን መፍራትሽን አቁሚ። አልታዘዝም ካልሽኝ ንገሪኝ።
አባ አልታዘዝም ለማለት ሳይሆን ከእነሱ ጋር እስከኖርን ድረስ እነሱ የማያስደስታቸውን ነገር ማድረግ የለብንም።
አልሰማሽኝም? የምጠጣውና የምበላውን ነገር ይዘሽልኝ ነይ። የራሳቸው ጉዳይ። እነሱ ደስ አላላቸውም ትያለሽ እንዴ? ሰው በቤቱ አይበላም አይጠጣም እንዴ?
ተነስ እሺ፣ ውጪ ላይ ልጋብዝ። ውጪ ላይ አሪፍ አሪፍ መጠጥና ምግቦች አሉ።
ቤት ውስጥ መብላት መጠጣት እየቻልኩኝ ውጭ ወጥቼ አልበላም። ሰምኛለሽ? ሰዎቹ አርፈን አንቀመጥም ካሉ አውጥተን እንጥላቸዋለን። ዋናው የእኛ ምቾት ነው።
አባ የልጃቸው ቤት እኮ ነው።
ያንቺም ቤት ነው። አሁን ከኔ መከራከሩን ትተሽ ወጥተሽ ይዘሽ ነይ። ደግሞ ምን አይነት ምግብ እንደምወድ ታውቂያለሽ አይደል?
አባ አሁን ቤት ውስጥ ስጋ የለም፣ ያለውን ነገር ነው ማቀርብልህ።
ሽሮ አብልተሽ ቢራ ልታጣጭኝ ነው እንዴ? እሺ ለዛሬ ይሁን ያለውን አምጪ። ሽሮ በልቼ ቢራ እንደማልጠጣ ታውቂያለሽ አይደል? ያው ለዛሬ አላስቸግርሽም ብዬ ነው።
ሙት። እሺ የምትበላው ነገር እንዳለ ድፍት ያደርጋል።
አንቺ ልጅ እስካሁን ቁጭ ብለሻል?
እሺ እሺ አመጣለሁ።
ይሄ ቲቪ ደህና ነገር የለውም እንዴ? ምንድን ነው ደህና ነገር አይመለከቱም እንዴ?
ተባረክ የኔ ልጅ።
በዙረት አደከምኩሽ አይደል?
ምንም አላደከምከኝም። እንደውም ጥሩ ነው። እግሮቼን እኮ አፍታተው።
አየሽ፣ ለዚህ ነበር እንውጣ ስልሽ የነበረው። 24 ሰዓት ሙሉ ቤት መቀመጥ ጥሩ አይደለም። አንዳንዴም ወጣ ብሎ አየር መቀበል ጥሩ ነው።
እኔማ ውጭውን መውጣቱን ሳስበው እኮ ጭንቅላቴ ላይ መጥፎ መጥፎ ነገር ነው የማስበው።
ምንድን ነው የሚመላለስብሽ?
ቲና ተብዬው አንድ ቀን ንፋስ እንቀበል ብላኝ ይዛኝ ወጣች። ከዛማ የሆኑ ሰዎች ያዙኝ።
ቆይ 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 አክስቴ፣ ይሄ ነገር ምግብ አዘን እንመለስበታለን። እና ምን እያልሽ ነበር አክስቴ?
እያልኩ የነበረውማ ውጪ መውጣትን ሳስበው ይዘውኝ የጠፉ ሰዎች ናቸው በጭንቅላት የማስባቸው።
አንቺና ኃይሉ እንደታገታችሁ ያወቅኩት ሳራ ስትነግረኝ ነው። ኃይሉ ለምን እንዳልነገረኝ አልገባኝም።
ትጨነቃላችሁ ብሎ እኮ ነው ያልነገራችሁ። አጎትም ደግሞ አላወቀም ነበረ።
ማወቅ ነበረብን። እንደ ቀላል ነገር አያችሁት እንጂ ከባድ እኮ ነው።
ተው ልጄ፣ የዛን ጊዜውማ አይወራ፣ በጣም ትልቅ ፈተና ነበረ።
ማወቅ ነበረብን።
እንደ ቀላል ነገር አይቶት ነው እንጂ ከባድ ነገር እኮ። በአንድ ቤት እንዴት ሁለት ሰው ይታገታል? ቆይ እሺ፣ ያገታችሁን ሰዎች አላየሻቸውም ነበር?
አይኔን እኮ ሸፍነውታል፣ አላየኋቸውም። እኔንም ኃይሉንም ያሳገተችን ቲና ሳትሆን አትቀርም።
ቲና እንደሆነች በምን አወቅሽ?
የኔ ልጅ በእርግጠኝነት እሷ ናት የምትሆነው። ያኔ ለኃይሉም ብነግረው አልሰማ ብሎኝ ነው።
አክስቴ፣ እርግጠኛ መሆን አይቻልም።
ምንም ነገር እንደው ሁኔታው አላማረኝም ነበር እኔ።
እስኪ ቆይ ሳራን እጠይቃታለሁ።
አይ ልጄ፣ ያን ጊዜ ሁኔታዋን ስላላየህ ነው። ሳራ ግን በደንብ እያየቻት ነበር። እኔን ካላመንከኝ ደግሞ ሳራን መጠየቅ ትችላለህ። እኔማ የምፈራው አባትና ልጅ ተባብረው ከዛ ቤት እንዳያስወጡ ነው።
ለምንድን ነው የዚህን ያህል ራስሽን የምታስጨንቂው አክስቴ? ደግሞስ ማን ስለሆነ ነው አንቺ ከልጅሽ ቤት የሚያስወጣሽ?
ሰውየው ቀላል አድርገኸዋል እንዴ አንተ? ያለውን ሳልሰማህ እኔና ልጄ አንድ ቤት ነው መኖር የምንፈልገው እኮ ነው ያለው፣ የሰራው ቤት ይመስል።
እኔ ያን ሰዓት ምንም ያልተናገርኩት እሷ አሞኛል ሲል ስለነበረና በአንድ ጊዜ ምንም ነገር ላለመናገር ፈልጌ እንጂ እዛ ቤት እንዲኖር ፈቅጄለት አይደለም እኮ። ስለ ቲና ማስረጃ ስናገኝ ሁለቱንም አሽቀንጥረን እናስወጣቸዋለን። አንቺ ዝም ብለሽ አትጨናነቂ በቃ።
እኔማ በልጄ ቤት የማንም ውርጋት ሲጫወትበት ማየት አልፈልግም።
የኔ ሀሳቢ አክስት፣ በቃ ምንም ነገር አትጨነቂ፣ ምንም አያሳስብሽ። እንዴ እሺ በቃ አሁን የማይናገረው
ቤቷ ድረስ ግን ሄደሽ መለመን አልነበረብሽም። ጭራሽ ሌላ ነገር እንድታስብ እኮ ነው ያደረግሻት። ውሃውን ለምንድነው ደግሞ ይዘሽ መጣሽ?
እንድትጠጪው ነዋ።
እንዴ አልሰማሽኝም እንዴ? አልፈልግም ብዬሽ ነበር እኮ።
እባክሽ ቀልቤን እኔ መሰብሰብ አቅቶኛል። በቃ የተቀዳውን አልመልሰው ጠጪው።
መጠጣት ሳልፈልግ ልታጠጪኝ ነው?
እባክሽ ዝም ብለሽ ጠጪ፣ ምንም አያደርግሽም። አንቺ ቤቷ ድረስ ሄጄ እኮ እንዴት እንዴት እንደ ቆሻሻ አድርጋ እንዳሰበች።
ጭራሽ ቤቷ መሄድ አልነበረብሽ።
ምን ላርግ፣ እዚህ ተቀምጬ እኮ በጭንቀት ሞትኩኝ። እኔማ አታውቀኝም ብዬ የስራ ባልደረባዋ ነኝ ብዬ ግግም እልልባት ነበር። እሷ የዋዛ መሰለችሽ እንዴ? ገግም አለች አቅሻለሁ ብላ።
ስለ ወረቀቱና ስለ ልብሱ ነገርሻት እንዴ?
አንቺ ደግሞ ምን ብዬ ነው የምነግራት? ጭራሽ በራሴ ላይ ሌላ መዘዝ ላምጣ?
መዘዝማ ከዚህ በላይ እንዴት ታመጫለሽ እንዴ? ቤቷ ድረስ ሄደሽ መዘዙን አመጣሽው አይደል እንዴ?
እስኪ ተይኝ፣ ትልቅ ስህተት ነው የሰራሁት።
ለፖሊስ እናገራለሁ ስላለች እዚህ ቤት ድረስ ሊመጡ ስለሚችሉ እቃዎቹን እንዳለ አውጥተሽ ጣያቸው። ሊመጡ ይችላሉ።
ኧረ ምንም አላስቀርም፣ ሁሉንም ነው የማቃጥላቸው። እንደውም የደረጃ አንዳንድ ልብሶችም አሉ፣ አንድ ሳላስቀር ነው የማቃጥለው።
ሁለታችንም በአንድ አይነት ጊዜ አንድ አይነት ነገር ውስጥ መሆናችን ግን በጣም ነው የሚያስገርመው።
እኔ የምልሽ ቅዱስ እንደዚህ ጉድ ሰርቶሽ ዝም ትይዋለሽ?
ምን አድርገዋል
እንዴ? የሆነ ነገርማ አድርጊ፣ ዝም ልትይውማ አይገባም።
አይ ዮዲት፣ እራስ ችግር ውስጥ ሆነሽ ስለኔ ማሰብ አታቆሚም አይደል?
እኔ ምን ላርግ ብለሽ ነው? ቅዱስ በጣም ነው ያናደደኝ። እንደዛ የበደለሽን አባትሽን እቤት ድረስ ይዞ መምጣት አልነበረበትም። በጣም ነው ያናደደኝ።
ዮዲት፣ ስለ እኔ አታስቢ። አንቺ የራስሽን ችግር እንዴት መፍታት እንዳለብሽ ብቻ አስቢ። ስለ እኔ እኔ እጨነቅበታለሁ። ተይው።
እባክሽ የኔ ችግር እንደዚህ በቀላሉ የሚፈታ አይመስለኝም።
በደንብ አስቢበት፣ የሆነ ነገር ታገኛለሽ።
እስኪ እናያለን። ቅዱስ የሚባለውን ሰውዬ ግን ዝም ልንለው አይገባም።
ምን እናደርገዋለን?
አቶ በላይ ምን እያደረክ ነው?
እየተዝናናው ነው። ምን ነው?
እሺ ሙዚቃውን ዝጋው።
የተዝናናው አይደለም እንዴ? ለምንድን ነው የምዘጋው? ይልቁንስ አብረን እንጠጣ፣ እንዝናና። ቆይ ምን እያደረግሽ ነው?
ትሰማለህ? ቤቴን የመበጥበጥ መብት የለህም። አርፈህ አትቀመጥም እንዴ? ትልቅ ሰው አይደለህ እንዴ አንተ?
ቤቴ ነው ያልሽው? የእኔም ልጅ ቤት ነው።
አሬ ልጅ ቤት ያደረገው ማን ነው? እንግዳ ነህ፣ አርፈህ ተቀመጥ።
በልጄ ቤት እንደፈለግኩ መሆን እችላለሁ። ማንም ይከለክለኝ የለም። የኔ እህት አርፌ እንድቀመጥ አንቺ አትነግሪኝም። ልታዢ እንዳትሞክሪ።
እንደው አባትና ልጅ እንዴት አንድ ይሆናሉ? ከሁለት አንዳቸው እንኳን አይሻሉ?
እንደ እውነቱ ከሆነ እኔም አንቺም ለዚህ ቤት እንግዳ ነን። በአሁኑ ሰዓት የዚህ ቤት እማወራም አባወራም ልጄ ናት። አንቺ ስለዚህ ቤት አያገባሽም። ልጄ ናት እዚህ ቤት የሚያገባት።
አቶ በላይ ለምትናገረው ነገር ብትጠነቀቅ ጥሩ ነው። በኋላ የማይሆን ነገር ውስጥ እንዳንገባ።
አታስፈራሪኝ ባክሽ። ምንም የሚፈጠር ነገር የለም።
እንደው ፈጣሪ ሆይ ምን አይነት እሳት ውስጥ ነው የከተተኝ? እንደው ምን ብበድልህ ነው?
ያ ጎረምሳሽ የት ጥሎሽ ሄደ?
አንተ እንደዚህ አትበል። የእሱን ጦስ ይዘህ ገደል ግባ።
እንዴ ነው የሚያደርጋት? የአሮጊት ቅሌታ ደግሞ በልጄ ቤት ለምጣጣ ልትለኝ ነው እንዴ?
ይኸውልሽ ትደውይለትና ባለፈው ስላስከፋሁ በጣም ይቅርታ ቲዩና ምንም እንዳይጠረጥር ፍቅር በፍቅር ትሆኝለታለሽ።
እንዴ ነገሩን በማያስነቃ መልኩ ነው ማድረግ ያለብን። በምንም አይነት ሁኔታ መጠርጠር የለበትም።
አንቺ እንዲጠረጥር ካላደረግሽው በስተቀር በምንም መልኩ አይጠረጥርም።
እንጂ በምንም አይነት መልኩ ግን ነገሩን ቶሎ መጨረስ አለባቸው። ወደ ቤት በፍጥነት መሄድ አለብኝ።
እነሱ ቶሎ ነው የሚጨርሱት። ትንሽ መሸት ይበል ብቻ ብለው ነው።
እንዲህ እንዳቃጠለኝማ እሰራለታለሁ። የእጁን ነው የምሰጠው።
የኔ ጓደኛ እንዲህ ቆፍጠን ስትይ እኮ ደስ ስትይ፣ ከአሁን በኋላ ፍቅር ይዞኝ አበድኩለት ቀረ።
አባት የምሬቲን አባት ቤት መጣ። በስተመጨረሻም አባት እንዳላት አወቀ።
ድንገት መጣ። እኛም ገርሞናል።
ግን ከዚህ ሁሉ ዓመት በኋላ እንዴት ሊመጣ ቻለ? ማለቴ ምንም የተናገረው ነገር የለም።
በየሆነ ነገር ተጣልተው ከቤት ጠፍታ ወጥታ ነው የሚላል። እስካሁንም እየፈለግኳት ነበር ነው ያለው። እስካሁን ምንም አልነገረንም።
አረ ቲና ምንም ነገር ትሰራለች። እሷ ምንም ብታደርግ አይገርመኝም።
በምን እንደተጋጨው ግን ምንም አልነገረንም።
ግን ካሌብ ቆያ።
ቆየ እኮ። እስኪ ደውይለት። አያነሳም።
ውይ ካሌብ፣ አንተ እኮ ችግር አለብህ። ያን ሁሉ ነገር አውርተን እሺ በቃ ካሌብ እደውልልሃለሁ፣ እናወራለን። አይ ካሌብ አልተመቸኝም እያለ እኮ ነው።
ውይ ቢመጣ አሪፍ ነበረ፣ በደንብ እናወራበት ነበር። ካልሆነም ነገ ከነገ ወዲያ ተገናኝተን በደንብ እናወራበታለን።
አዎ ጋሻውንም ለማግኘት ተገናኝተን ማውራት አለብን። ውይ በጣም ይበርዳላ። እንሂድ።
ልሸኝሽ?
Hello ካሌብ። ካሌብ አሁን እኮ ከማን ጋር እንደተለያየ ነው አንተ ጋር የደወልኩልህ። ብትመጣ አሪፍ ነበር። ኧረ የሚገርም ነገር ልንገርህ፣ የቲና አባት እኮ ቤት ድረስ መጡ። አይገርምህም? እነሱ ራሱ በጣም ግራ ገብቷቸዋል። አይ እንደዛ ሳይሆን አማን እንደነገረኝ ከሆነ አባትየው በጣም የተለያየ ባህሪ ያለበት፣ በጣም ደጋግሞ ስለ መጥፎ ባህሪው ነበር ሲነግረኝ የነበረው። ከመጣ 2 ቀን ሆኖታል ብሎኛል። ይኸው እንግዲህ ከሚያዩት ነገር ይሆናል የጠረጠሩት። ብቻ የቲና ጉድ ተዘርዝሮ የሚያልቅ አይነት አይደለም። ተገናኝተን በደንብ ማውራት አለብን። እሺ በቃ ካሌብ ወደ ሰፈር እየገባሁ ነው፣ እደውልልሃለሁ። እሺ ቻው ቻው።
ከአሁን በኋላ አጠገቤ እንዳትደርስ አላለችም እንዴ? እንዴት ደወለች? Hello፣ ወይ ደህና ነኝ። እንደዛ ተናደሽ ትደውያለሽ ብዬ አልጠበቅኩም ነበር። እቤት ነኝ። ከትንሽ ደቂቃ በኋላ አቤል ላገኘው ልወጣ ነው። በዚህ ሰዓት ማለቴ ከአቤል ጋር ተቀጣጥረናል ብዬ እኮ ነው። ነገ ብንገናኝ አይሻልም? ማለት አቤል ቁጭ ብሎ እየጠበቀኝ ነው፣ እንዳላስጠብቀው ብዬ ነው። እኔም ናፍቀሽኛል እኮ፣ ግን በቃ እንዳላስጠብቀው ብዬ ነው እንጂ እሱን። ለምን እኛ ያለንበት አትመጪም አንቺ? ቲና ደግሞ አንዳንዴ ችግር አለብሽ እኮ። ምን አለበት እዚህ ድረስ ብትመጪ? እሺ በቃ እመጣለሁ። አልቆይም፣ እመጣለሁ። እሺ። ደግሞ ለምንድን ነው እንደዚህ አቻኩለሽ ነው ያልሽ?
የምን መጨናነቅ ነው? ፈታ ብሎ መኖር ነው። ህይወት እንዲህ ናት።
እንዴ እንዴ እንዴ! የቲና አባት ምን እየሆኑ ነው? ምን ተፈጠረ እንዴ?
ምን ይፈጠራል? እንደምታየው ነው።
አክስቴ ምንድን ነው የተፈጠረው?
እንዴ እንደምታየው ሰውየው ቀኑ ሙሉ ቤቱን ሲበጠብጥ ነው የዋለው። አንተ ደግሞ መጣሁ አልክ፣ በዛው ሄደ ቀረ።
ምንም ሳናውቀው ሰዓቱ ሄዶብን ነው።
የእኔ ልጅ እስካሁን የት ሄዳ ነው ቤት ያልገባችው?
ቤት ውስጥ የለችም እንዴ?
እንዴ ቀን ላይ ከወጣች በኋላ እስካሁን ድረስ አልተመለሰችም።
እሺ ተነሱ፣ በቃ የቲና አባት ተነሱ።
አንተ ልጅ አትችለውም እባክህ፣ እዛ ወደዛ እንደፈለገ ይጋደም።
ጎረምሳው አክስትህ የምትልን ነገር ስማት፣ አንተ አችለኝም።
ተነሱ በቃ ተነሱ።
ምን አይነት ሰው እንደሆነ አላውቅም። እንዲሁ እኮ ቤቱን ሲበጠብጠው ነው የዋለው።
ኧረ አክስቴ እባክሽ ዝም በይ።
ተው እባክህ። እንዴ ትልቅ ሰው አይደለ እንዴ? ተከብሮ አይቀመጥም? ምንድን ነው ቤቱን የሰው ቤት እንደዚህ መበጥበጥ? ሄዶ ቤቱ እዛ ቢፈልግ አይበጠብጥም እንዴ?
እስካሁን ድረስ እያወራሽ ነው? ውይ አቤት አቤት አቤት! ወሬኛ። አንድ ትልቅ ምስጢር ልነግራችሁ ፈልጋለሁ።
እና ምንድን ነው ተናገራ።
ለአንቺ ሳይሆን ለጎረምሳው ነው የምነግረው። ጎረምሳው ና ና እስኪ።
ምንድን ነው?
ዳንቺ ለአንተ ነው የምነግርህ። ትልቅ የምነግርህ ነገር አለ። አላስችል እኮ አለኝ።
ምንድን ነው?
በጣም የምጠቅመው ነገር ነው የምነግርህ። ምን መሰለህ የምነግርህ?
የቲና አባት እየሰማኑት ነው።
ልጄ ቲና እንዳልነግራችሁ አስምላኝ ነበር። እኔ ግን ይዤው ልቀመጥ አላስችል አለኝ። ልነግራችሁ ቆረጥኩ። በደንብ ልብ ብላችሁ ስሙኝ። እየሰማችሁኝ አይደለ?
የቲና አባት ለምን ሌላ ነገር ያወራሉ? የሚናገሩትን ነገር ይናገሩ።
የጎረምሳ አክስት አንቺስ እየሰማሽ ነው? የጎረምሳው አክስት ግን ምንም ጸባይ የሚባል ነገር የለሽም፣ የለሽም።
አዎ እየሰማው ነው። መናገር የምትፈልገውን ነገር ተናገር።
እሺ ጎረምሳው ልነግራችሁ ነው። ልብ ብላችሁ አድምጡ። ምን መሰለ ልጄ ቲና የሞተውን ልጃችሁን ከማግባቷ በፊት ልናገረው ሴተኛ አዳሪ ነበረች።
ምን?
አዎ አዎ፣ ሴተኛ አዳሪ ነበረች።
የቲና አባት ምን እያሉ ነው?
እውነቱ ይሄ ነው። ይህንን ስራ እንዳሰራ ብዙ ሞክሬ ነበር። እውነቱ ግን ይሄ ነው። አልተሳካልኝም።
እቺ ውሻ ድሮም እኮ ጠርጥሬት ነበር።
ቲና ስንት ያላረገችው ነገር አለ። ስንት። አይ ቲና፣ አይ ቲና ጉደኛ እኮ ናት።
Hello፣ የት አለሽና ነው አንቺ? እዚህ ጨለማ መንደር ውስጥ ጠርተሽ ነው እንዴ እንትን የምትይው? ቲና አታናጅኝ። Mood እያዝሽ ነው እንዴ? የት? ወደ ላይ። እሺ መጣ።
ምንድን ነው የተፈጠረ ነገር አለ?
አንቺ አባትሽ የሚለን ነገር ትክክል ነው? ለመሆኑ ሴተኛ አዳሪ ነበርሽ?
ምን? አባ